ለጋዋ አዳጊ ሕፃን በጥቁር አባያ ቀሚስ ከራስ ፀጉሯ እስከ እግር ጥፍሯ ተሸፍናለች። የተነጠረ ማር የሚመስለው አለንጋ ጣቷን ለምጽዋት ስትዘረጋ አንጀት ታላውሳለች። እናትም ሙሉ ጥቁር አባያ ቀሚሷን ለብሳ ከትራፊክ መብራቱ አጠገብ አስፓልቱ ጠርዝ ላይ ተቀምጣለች። አጠገቧ አንድ ድንቡሼ ሕፃን ተቀምጦ ዓይኑን አንዴ ወደ እናቱ አንዴ ወደ እህቱ ያንከራትታል። ደራሲው ይሄ ቤተሰብ ከሶሪያ ወይም ከየመን የመጣ እንደሆነ ገምተዋል። ጥልቅ የሐዘን ስሜት ልባቸውን ከብዶ እንደተጫነውም አልሸሸጉም። የጨው ገደል ሲናድ ሞኝ ይስቃል፣ ብልህ ያለቅሳል የሚሉት የጽሑፉ ባለቤት ከእነዚህ ሀገራት መማር እንደሚገባ ለመግለጽ ታሪኩን ተጠቅመውበታል። የመደመር መንገድ ደራሲ አብይ አህመድ በመጽሐፋቸው የብልጽግና ተረክ ብለው ባቀረቡት ጽሑፍ ፓርቲውን መመስረት ካስፈለገባቸው ምክንያቶች አንደኛው በሌሎች ሀገራት ለውጥን ታኮ የተከሰተው የሀገር መፍረስ ወደ ሀገር ቤት እንዳይመጣ ለማድረግ እንደሆነ አስፍረዋል። ለውጡ እንዲጸና ጠንካራ ፓርቲ የማቋቋሙ ጉዳይ ግልጽ ሆኗል። ከጓዶቼም ጋር ስናወራ ኢህአዴግ አርጅቷል፣ የማዳን ጊዜውን እንደጨረሰ መድኃኒት ራሱ ህመም ወደ መሆን እየተሸጋገረ ነው ይሉታል ጠቅላይ ሚኒስትሩ ብዕራቸውን ባነሱበት ጥራዝ። ኢህአዴግ በለውጥ ታሪክ ሰርቶ ብልጽግናን በማዋለዱ ቀናውን መንገድ መከተሉን ደግሞ ያደንቁለታል። ካረጀው ኢህአዴግ ላይ ህወሓት ተቀንሶ አጋር ፓርቲዎች ደግሞ ተደምረው ብልጽግና ተመሰረተ። ስለ አካታችነትና የመሃል ፖለቲካ የሚሰብከው የፓርቲው ፕሮግራም ወንድማማችነት የሚለውን ቃል ደጋግሞ ይጠቀማል። ጠቅላይ ሚኒስትር አብይ መደመር በተሰኘው መጽሐፋቸው ከፈረንሳይ አብዮት የተቀዱት የነጻነት፣ እኩልነትና ወንድማማችነት መርሆዎች ውስጥ ወንድማማችነትን በሚገባ አልተንከባከብንም፣ አላሰረጽንም ይላሉ። ነፃ አውጪዎችና እኩልነት ጠያቂዎች መልሰው የጭቆና ዙር ውስጥ የሚገቡት ወንድማማችነትን ጥለው መገፋፋት ውስጥ በመግባታቸው ምክንያት ነው ባይ ናቸው። ይሄ ሐሳብ በፕሮግራሙም በማኒፌስቶውም ሰፍሯል። ይህንን ወንድማማችነት ለማምጣት የሚያስፈልገውን ብሔራዊ መግባባት ለማምጣት በሚቀጥሉት 5 የምርጫ ዓመታት በሚገባ እንደሚተጋበት 35 ገጾች ባሉት ማኒፌስቶ አስቀምጧል። ለተጠናከረ የሀገረ መንግስት ምስረታ የዲሞክራሲ ተቋማትን መሰረት እንዲኖራቸው አድርጋለሁ የሚለው ገዢው ፓርቲ በብሔራዊ መግባባት ዙሪያ ቁልፍ እርምጃዎችን እወስዳለሁ ብሏል። ከዚህ ውስጥ ብሔራዊ መግባባትና እርቅን መፍጠር ዋናው ጉዳይ ሆኗል። በሀገራችን የቂምና የጥላቻ ታሪክ ምዕራፍ እንዲዘጋ ባህላዊና ዘመናዊ የእርቀ ሰላም አማራጮችን በመጠቀም ለእርቀ ሰላም እንሰራለን ብሏል ብልጽግና። ለዚህም በብሔራዊ መግባባት ላይ ጥናት የሚያደርግና ሂደቱን የሚመራ ተቋም እንደሚቋቋም የ5ቱን ዓመት መንገድ የያዘው ማኒፌስቶ ይፋ አድርጓል። ህዝባዊ ውይይትና ከልሂቃን ጋር የሚደረግ ድርድርም ፓርቲው ያሰበባቸው ስራዎች ናቸው። የብሔራዊ መግባባት ሂደቱን የሚመሩት አስተባባሪዎች በብዙሃኑ ተቀባይነት ያላቸውና ገለልተኝነታቸው የተረጋገጠ ይሆናል። መግባባቱን የሚያመጡ የህግ ማዕቀፎች ይዘረጋሉ አሊያም ይፈተሻሉ እያለ ይገኛል ብልጽግና። ቀጠሮውን ከ2013 ጋር ላደረገው ምርጫ የቀረበው የድርጅቱ ሰነድ የትላንት በደሎችና ቁርሾዎችን በይቅርታ ለመሻገር ሀገራዊ እርቅ እንዲኖር ይሰራል ሲል አስፍሯል። ብሔራዊና ታሪካዊ በደሎችን የማያድበሰብስ፣ የተዛቡ ትርክቶችና ኢፍትሐዊ ግንኙነቶችንም ህብረትና ወዳጅነትን በሚያጠናክር መልኩ እናርማቸዋለን የሚለው የማኒፌስቶ ሐሳብ ነው። የብሔራዊ መግባባት ስራው አሁን ባለው የጽንፍ ፖለቲካ ይሰምራል ወይ ተብለው ከዋዜማ የተጠየቁት የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ብሔራዊ መግባባት ላይ መስራት ፈታኝ ቢሆንም ጠንከር ላለ ስራ ተዘጋጅተናል ሲሉ አስረድተዋል።
እናንተም በደንብ እንደምታውቁት nation building ወይም የሀገር ግንባታ በ5 ዓመት የሚጠናቀቅ አይደለም። አንዳንዶቹ 30 ዓመት፣ 40 ዓመት፣ 100 ዓመት የሚፈጅባቸው የዓለም ሀገራትን እናውቃለን። ነገር ግን አንደኛ ለኢትዮጵያ ሕዝብ ማሳወቅ የምንፈልግ ኢትዮጵያ የወንድማማቾች አገር ናት፣ ዜጎቿም ወንድማማቾች እህትማማቾች ናቸው የሚለውን ነገር ጥንስሱን አሁን ተጀምሯል። ይህ መሰረት እየያዘ ይሄዳል ማለት ነው። በሚቀጥሉት 5 ዓመታት ተገንብቶ ያለቀ ሀገርም የለም፣ ተገንብቶ ያለቀ ማንነትም የለም። አገራዊ መግባባትም በ5 ዓመት አያልቅም። ነገር ግን ሀሳቡ ይሄ ነው ማለት ነው። ለምሳሌ ተቋማዊ መልክ እንዲይዝ፣ ተቋማዊ አሰራር እንዲኖረው፣ ሰዎች የዕለት ተዕለት ሀሳባቸው እንዲያደርጉት፣ አጀንዳቸው እንዲያደርጉት፣ ይሄ ወዲህና ወዲያ ተወጥሮ ያለ በጣም የሚያስፈራ ጭጋግ ከዜጎቻችን ላይ ተገፎ የወንድማማችነትና የአንድነት ስሜት በሰዎች ውስጥ እንዲኖር፣ ብዝሃነትን አቅፈን ኢትዮጵያን ደግሞ በጋራ እንገነባለን የሚል ነገር እንዲኖር የሚያስችሉ ተቋማት እንገነባለን። ህዝብን እናደራጃለን። የውይይት አጀንዳ እናደርጋለን። በየቦታው ያሉ ልሂቃንም ሆነ የተለያዩ የህብረተሰብ ክፍሎች ውይይት እንዲያደርጉ፣ dialogue እንዲያደርጉ እናደርጋለን። በተለያየ አጋጣሚ በተፈጠሩ ትርክቶች ወዲያ ወዲህ ቆመው የጎሪጥ የሚተያዩ አካላት ካሉ ወደ አንድ አካባቢ እንዲመጡና በሚያግባቡ አገራዊ ጉዳዮች ላይ እንዲወያዩ እናደርጋለን። መሰረታዊ የሆኑ ስራዎችን በዚህ 5 ዓመት ውስጥ እንሰራለን የሚል ፕሮግራም ነው ያለን።
ብሔራዊ መግባባት ከፖለቲካው የምግብ ዝርዝር ሁሌም የማይጠፋ ሀሳብ ሆኖ ኖሯል። በርካታ ፖለቲከኞች ስራው ከምርጫ በፊት መሰራት አለበት ሲሉ ቆይተዋል። አሁንም መሰራት ነበረበት እያሉ ይገኛሉ። ጉምቱ ፖለቲከኞች በዚህ ጉዳይ ላይ ተናግረዋል፣ ጽፈዋል። ዋዜማ ይህ የብሔራዊ መግባባት ስራ ከታሰበ አይቀር ስለምን ከምርጫው በፊት አልተሰራም ስትል ላስከተለችው ጥያቄ ዶክተር ቢቂላ መልስ ሰጥተዋል።
አንድ በጣም እጅግ በጣም ትልቅ ስህተት ላንሳልህ፣ ከተፎካካሪ ፓርቲዎች አካባቢ የሚነሳ እጅግ በጣም በጣም ትልቅ ስህተት። የፖለቲካ ፓርቲዎች መግባባትና ሀገራዊ መግባባት የተለያዩ ነገሮች ናቸው። እኛ የፖለቲካ ፓርቲዎች መግባባት እዚች ሀገር ላይ ዴሞክራሲያዊ ስርዓት እንዴት እንገንባ፣ ምርጫ እንዴት እናድርግ ብለው ቁጭ ብለው በር ዘግተው ፖለቲካ ፓርቲዎች ሊወያዩ ይችላሉ። እኛ እያልን ያለነው ኢትዮጵያውያን ከ polarized ትርክት ወጥተው አገር ለመገንባት የሚያስችላቸውን እሴት መያዝ አለባቸው። Nation building ነው እኛ እያልኩ ያለው። Nation building የብልጽግና ፓርቲ አንዱ pillar ነው። የመሀል ትርክት፣ የወንድማማችነት፣ የአንድነት ትርክት፣ የህብረ ብሔራዊ እህትማማችነት፣ ወንድማማችነት ትርክት እዚህ ሀገራችን ላይ እንገነባለን የሚለው የፖለቲካ ፓርቲዎች እንደ አንድ ባለድርሻ አካል ሆነው ሊሳተፉ ይችላሉ። በዚህ process ውስጥ ሀሳብ ሊያቀርቡ ይችላሉ። የኔ ነው ብለው በዚህ process ውስጥም በሚገኘው ውጤት ውስጥም ተሳታፊም ተጠቃሚም ሊሆኑ ይችላሉ። ወደ ምርጫ ከመሄዳችን በፊት በዚህ ጉዳይ ላይ እንግባባ የሚባል ነገር አይኖርም። በጣም ረዥም process የሚፈጅ፣ ጊዜ የሚፈጅ፣ በጊዜ የማይገደብ የረዥም process ሂደት ስለሆነ የ nation building ስራ ሀገራዊ መግባባት፣ ሀገራዊ እርቅ፣ የወንድማማችነት ስሜት መፍጠር በዛ ውስጥ የሚሄድ ነው። ሀገራዊ መግባባት እዚህ ባሉ 140 ምናምን ፖለቲካ ፓርቲዎች ውይይት 2 ዓመት ቁጭ ብሎ ቢወያዩ ሀገራዊ መግባባትን አያመጡም። እዚህ ሀገር ላይ ሀገራዊ መግባባት በጣም ውስብስብ ነገር ነው። እጅግ በጣም በርካታ ባለድርሻ አካላትን ማሳተፍ የሚፈልግ ነገር ነው። እጅግ በጣም ቅን የሆነ ልቦናና ዝግጁነት የሚፈልግ ነገር ነው። የፈጣሪ ድጋፍና እርዳታም ጭምር የሚፈልግ ነገር ነው። ፖለቲካ ፓርቲዎች ሲደራጁም ለወንበር ነው፣ ለስልጣን ነው። ስለዚህ ስልጣንና ወንበርን calculate እያደረጉ ሀገራዊ እርቅና መግባባት ማምጣት ከባድ ስለሆነ የፖለቲካ ፓርቲዎች ምኞትና ፍላጎት ብቻ የሚያመጣው ነገር አይደለም ማለት ነው።
ከሀገር ግንባታ ጋር በተያያዘ የፌዴራል ስርዓቱ ብዝሃ ልሳን እንዲሆን የቋንቋ አካዳሚና ጥናት ማዕቀፍ ይዘረጋል ሲል ፓርቲው ከትቧል። በቀጣዮቹ 5 ዓመታት ህብረ ብሔራዊ ሀገር የመፍጠር ትልም እውን ለማድረግ የኢትዮጵያን ህብረ ብሔራዊነት በሚገልጽ መልኩ አምስት የስራ ቋንቋዎች እንደሚኖሩም ፓርቲው እቅዱን ነድፏል። ከዚህ በፊት ከአማርኛ ቋንቋ በተጨማሪ አፋርኛ፣ ሶማልኛ፣ ትግርኛና ኦሮምኛ የፌዴራል የስራ ቋንቋዎች እንዲሆኑ ስለመታጨታቸው መሰማቱም ይታወሳል። በመራራ ትግል በህገ መንግስቱ የጸደቁት የብሔሮች መብቶች ሳይሸራረፉ እንዲተገበሩ እሰራለሁ የሚለው ብልጽግና የራስን በራስ ማስተዳደር ጉዳይ ህብረ ብሔራዊ አንድነታችንን በሚያጠናክር መልኩ ይሰራበታል ብሏል። ሁልጊዜም ከበረታ ውዝግብና ንትርክ መገንጠል ያልቻለው የ1987ቱ ህገ መንግስት ጎራ አለያይቶ ብዙ አስብሏል። ለመሆኑ ብልጽግና ህገ መንግስቱ ላይ ያለው ግልጽ አቋም ምንድን ነው? የብልጽግናው አመራር ዶክተር ቢቂላ ከዋዜማ የተጠየቁት ጥያቄ ነው።
የኢትዮጵያ ሕዝብ እንዲገነዘብልን የምንፈልገው አንድ ነገር ህገ መንግስት እንዴት የሚሰራ ምንም ሆኖ እዚህ ድረስ የህዝብ ሰነድ ነው። ራሱን ይገልጻል። የመጀመሪያዎቹ preamble ኦች አካባቢ የህዝብ ሰነድ ነው። ስለዚህ እንደ ብልጽግና ፓርቲ እንቅፋት የሆኑ ነገሮች ካሉ የትም ይኑሩ፣ ህገ መንግስት ውስጥ ይኑሩ፣ አዋጅ ውስጥ ይኑሩ፣ ደንቦች ውስጥ ይኑሩ፣ ከዚህ በፊት የወጡ የተለያዩ ህጎች ውስጥ ይኑሩ፣ ኢትዮጵያ እንደ ኢትዮጵያ ሆና እንዳትቀጥል እንቅፋት ሊሆን የሚችል ነገር ካለ በሙሉ ተፈትሾ ይስተካከላል። ተፈትሾ ህዝብ እንዲወያይ ተደርጎ፣ ልሂቃን ቁጭ ብለው እንዲመክሩበት ተደርጎ፣ የጋራ ተደርጎ ህገ መንግስታዊ process ኡን በጠበቀ ሁኔታ ይስተካከላል። እንደ ብልጽግና ፓርቲ ህገ መንግስቱ ላይ ዳግም መታየት ያለባቸው እጅግ በጣም በርካታ ነገሮች አሉ የሚል አቋም አለን እኛ እንደ ብልጽግና ፓርቲ። እጅግ እንግዲህ አንደኛ 25 26 ዓመት የፈጀ ህገ መንግስት ነው። ሁለተኛ አሁን የምንገነባትን ኢትዮጵያ ለማስቀጠል በሚያስችል መልኩ የህግ ማዕቀፍም አብረን መሄድ ስላለብን ለዛ የሚሆን አካሄድ ግን ህጋዊ አካሄድና ኢትዮጵያውያን ቁጭ ብለው በመከሩበት ሁኔታ እንሰራለን የሚል እምነት አለን። በዚህ 5 ዓመት ውስጥ ተቋማዊ ቅርጽ ይዘን የወንድማማችነት ትርክትና የአብሮነት ትርክትን እየገነባን እንሄዳለን በሚለው ሂደት ውስጥ ህገ መንግስቱን ጨምሮ የተለያዩ የህግ ማዕቀፎችና አሰራሮችንም ጭምር መፈተሽ ስላለበት መታየት ያለበት ነገር በሙሉ ይታያል። 106ቱም አንቀጾች ይፈተሹና እዛ ውስጥ ቆንጆ ቆንጆና ለሀገር ግንባታ የሚጠቅመን ካለ ይዘን እንቀጥላለን። መታየት ያለባቸውና ከህዝቡ ጋር መክረን ማስተካከል ያለብን ነገሮች ካሉ ደግሞ አንድ በአንድ እናያቸዋለን በሚል ነው ማየት ያለብን።
ብልጽግናን ጸንሶ የወለደው ኢህአዴግ መግለጫ ሲያወጣ ሁሌም ከማይጥላቸው ሀረጋት መሃል የሐሳብና የተግባር አንድነት የምትለው ትገኝበታለች። ብልጽግና የቱን ያህል ቢናገር ቢጽፍ መዋቅር ውስጥ ያሉት መሪዎች ሐሳብ ከተግባራቸው ተለይቷል በሚል ትችት ይቀርብበታል። ዶክተር ቢቂላ ለትችቱ መልስ አላቸው።
ይህ 27 ዓመታት ውስጥ የተፈጠሩ የጽንፈኝነት አስተሳሰቦች አሉ። የቀኝ ጽንፈኝነትም እያቆጠቆጠ መጣ በኋላ ላይ፣ የግራ ጽንፈኝነቱ ደግሞ ጫፍ የረገጠ እጅግ በጣም አሳሳቢ የሆነ የመጣበት ጊዜ ነው ማለት ይቻላል። Supra identity ወይ high level የሆነ identity መገንባት ላይ ሳይሆን ግማሹ ወደ ብሔር ወረደና ከብሔርም ወደ ወረዳ፣ ወደ ዞን ወረደና እንዲህ አይነት አስተሳሰቦች እያቆጠቆጡ የመጡበት ጊዜ ማለት ነው። ይሄ ጉዳይ ሄዶ ሄዶ በኢህአዴግ ውስጥ የነበሩ አመራሮች አሁንም በብልጽግና ውስጥ ያሉ አመራሮች ውስጥ አልፎ አልፎ በአንዳንድ አመራሮች ውስጥ መሸጥ የሚያደርገው ነገር የለም ማለት አይደለም። ያ የድሮ ሀሳብ ጎተት የሚያደርገው አልፎ አልፎ የሚታይ አመራር ሊኖር ይችላል። የብልጽግና ፓርቲን ግን በፍጹም አያንጸባርቅም። ይሄ ስለዚህ ብልጽግና ፓርቲ የአብሮነት፣ የጋራ፣ የመሀል ትርክት፣ የወንድማማችነት እና የብሔራዊ አንድነት ፓርቲ መሆኑን አስረግጬ ልነግርህ እችላለሁ። ተንኳሽ የሆነ ቃላት፣ በጣም የድሮ አስተሳሰቦች፣ የማያዋጡንና ሀገራችን የማያሻግሩ ዝም ብሎ መንደር ውስጥ ቆሞ ከሚወሩ ወሬዎች የማያዋጣን አስተሳሰብ ያላቸው አልፎ አልፎ የሚንጸባረቁ አመራሮች አሉ። እነሱን ብልጽግና ፓርቲ እንደ አመራር ጠርቶ ትክክል እንዳልሆነ ነግሮ ገምግሞ የማስተካከያ እርምጃ ወስዶ በሩን ዘግቶ ይሄ ጉዳይ በውስጥ እንዲስተካከል ያደርጋል። ጽንፈኝነቱ ወደ ብልጽግና ፓርቲ እንዳይሸጋገር እጅግ በጣም ብርቱ ትግል ነው የሚጠብቀን። ብርቱ ትግል እናደርጋለን። የቀኝ ጽንፈኝነት እንዳይስበን፣ የግራ ጽንፈኝነት እንዳይስበን አይተን ተወያይተን ገምግመን የማስተካከያ እርምጃ እየወሰድን ጠንካራ የሆነ ፓርቲ ይዘን እንወጣለን የሚል እምነት ነው ያለን።
ኢኮኖሚያዊ እድገት ብቻ ሳይሆን ጥራት ያለው የኢኮኖሚ እድገት ስለማምጣት የጻፈው፣ በጤናው ዘርፍ መከላከልን ብቻ ሳይሆን አክሞ ለማዳን እንደሚሰራ የገለጸው ብልጽግና በዜጋ ተኮር ዲፕሎማሲው ደግሞ ጠንካራ የውጭ ግንኙነት አስፈጻሚ ተቋማትን እገነባለሁ ብሏል። የዲፕሎማቶችና የውጭ ግንኙነት መሪዎች በተቋማት እንዲሰለጥኑ አደርጋለሁ የዚህ ስራ አካል ነው። የሀገር ፍቅር ስሜታቸው የጎላ፣ የዲፕሎማሲ አቅማቸው የበቃ፣ በትምህርትና በልምዳቸው የዳበሩ፣ ህዝባዊ ቅቡልነትና ግለሰባዊ እውቅና ያላቸውን አምባሳደሮች እንዲሁም ዲፕሎማቶች እመድባለሁ ሌላው የገባው ቃል ነው። የታቀደው ታቀደና የተመረጠው ሲመረጥ ብልጽግና ከምርጫው ምን የተለየ ነገር ይጠብቃል? ለመሆኑ ብልጽግና የጥምር መንግስት ለመመስረት ቢገደድ ምን ያደርጋል? ተከታዮቹ ጥያቄዎች ናቸው።
እኛ ሁለት ዓላማ ይዘን እንግባ ብለን ነው ወደ ምርጫ የገባነው። አንደኛው ዓላማ ኢትዮጵያ ታሸንፍ የሚል ዓላማ ነው። ኢትዮጵያ ታሸንፍ ማለት ዴሞክራሲ እንዲያሸንፍ። ሁለተኛው አጀንዳችን እንደ አንድ ፓርቲ እንወዳደራለን የሚል እና መንግስት ለመመስረት የሚያስችል ይዘን እንወጣለን የሚል ዓላማ ነው ማለት ነው። ለእኛ ከአንደኛው ዓላማ በላይ የመጀመሪያው ዓላማ በጣም ትልቅ ነው። ኢትዮጵያ ታሸንፍ፣ ዴሞክራሲ ያሸንፍ፣ የሰው ልጆች ያሸንፉ፣ ልጆቻችን የልጅ ልጆቻችን ተስፋ ያላት ሀገር ውስጥ መኖር ይቻሉ የሚል እምነት ስላለን እሱ ላይ ትኩረት አድርገን እየሰራን ነው። Process ኡ ሰላማዊ፣ ዴሞክራሲያዊና ነፃ ከሆነ የህዝብ ድምፅ የሚሰማበት ፓርላማ ይኖረናል የሚል እምነት ያለን። የምንጠብቀው surprise ዴሞክራሲን የሚያንጸባርቁ ተቋማት ይፈጠራሉ የሚል እምነት አለን። 100% እርግጠኛ የምሆንልህ ነገርና የማረጋግጥልህ ነገር ቢኖር ብልጽግና ፓርቲ process ኡ ሰላማዊ፣ ዴሞክራሲያዊና ነፃ ሆኖ በዚህ ምርጫ ተሸንፎ መንግስት መመስረት የሚያስችል ድምፅ ባያገኝና ሌሎች ፓርቲ አንድ single ፓርቲም ሆነ የፓርቲዎች ጥምረት አሸንፎ መንግስት ለመመስረት የሚያስችል የተቃዋሚ ቡድን ቢፈጠር እልል ብሎ ለማስረከብና ድክመቱን አርሞ በሚቀጥሉት 5 ዓመታት እንደገና ተዘጋጅቶ ለመወዳደር ዝግጁ መሆኑን ላረጋግጥልህ እወዳለሁ። አንደኛ ይሄ ነው። ሁለተኛ በራሱ ደግሞ 50+1 ድምፅ ማግኘት አቅቶት በተለያየ አጋጣሚ መንግስት ለመመስረት ባይችልና ከብልጽግና ፓርቲ ጋር ድምፅ አንድ ላይ አምጥቶ መንግስት ለመመስረትና coalition ለመፍጠር ዝግጁ የሆነ ፓርቲ ካለ ከነሱ ጋር በሀሳብ፣ በ ideology፣ ስለ ኢትዮጵያ ስለምናስበው ራዕይ አንድ አይነት ሆኖ ከተገኘ coalition ፈጥሮ ከማንኛውም ለኢትዮጵያ ቅን ከሚያስብና የመሀል ፖለቲካን ከሚያራምድ ፓርቲ ጋር coalition ፈጥረን መንግስት ለመመስረትና ኢትዮጵያን ለማሻገር ዝግጁ መሆናችንን ላረጋግጥልህ እወዳለሁ።
በፖለቲካው የብልጽግና ዋነኛ ዓላማ ለሁሉም ዜጎቿ የምትስማማ፣ ሁሉንም ኢትዮጵያውያንን የምትመስል፣ የበለጸገች፣ የብሔሮችን መብት ከግለሰብ መብቶች ጋር አጣጥማ የምታስጠብቅ ጠንካራ ፌዴራላዊት ዲሞክራሲያዊት ኢትዮጵያን መገንባት ነው ይላል በብልጽግና ማኒፌስቶ ላይ የሰፈረው ራዕይ። ፓርቲው ይሄንን ለማምጣት የቀደሙ ስኬቶችን መጠበቅና ማጠናከር ብቻ ሳይሆን ከቀደሙ ስህተቶች መማርና መታረምን እከተላለሁ ብሏል። ቀጣዮቹ ጊዜያት ብልጽግና በእርጅና ምክንያት ከተሰናበተው ኢህአዴግ ምን ያህል መማሩን የምንመለከትባቸው ይሆናሉ።